ሰላም ውድና የተከበራችሁ ቤተሰቦቻችን፣ ለአሁን ያዘጋጀላችሁ መረጃዎች ማቅረብ ጀመርን። በቅድሚያም ዋና ዋናዎቹን እናስደምጣችሁ። በአማራ ክልል እየተደረጉ ያሉ ውጊያዎች ዛሬም ቀጥሏል። ለሕይወታችን እንሰጋለን በሚልም ሶስት ከፍተኛ የብልጽግና ባለስልጣናት መጥፋታቸው ተሰምቷል። የሱዳን ጦርም ድንበር ጥሶ ገብቷል ተብሏል። ዛሬም ከክልሉ ለብልጽግናው መርዶ የተባለ ዜና ተሰምቷል። ዝርዝሩን ይዘናል። ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካላቸው አምስት ሀገራት አንዷ መሆኑ ተሰማ። ጠቅላይ ሚኒስትር አብይ አህመድም ከጣሊያኗ ጠቅላይ ሚኒስትር ጋር ጅማ ገብተዋል። በጅማ ከተማም አነጋጋሪ ድርጊት ፈጽሟል። ሌላኛው መረጃችን ነው። ከትግራይ በወጡ መረጃዎችም በደቡባዊ ትግራይ ከሰሞኑን የተደረጉ እርምጃዎችን ተከትሎም በአካባቢው ውጥረት ሰፍኗል። በህወሓት አንመራም፣ በአፈሙዝ አንገዛም በሚል የተጀመሩ የተቃውሞ ሰልፎችም ተቀጣጥለው ቀጥለዋል። ሰልፉን ተከትሎም የሰው ሕይወት አልፏል፣ የታሰሩም አሉ ተብሏል። ይህ በእንዲህ እንዳለ አቶ ጌታቸው ረዳም ህወሓት ህዝቡን ይዞ ከመጥፋቱ በፊት እናስቁመው ሲሉም ጥሪ አቅርበዋል። ዝርዝሩን ይዘናል። የጅጅጋ ምክር ቤት በዞንና አስተዳደር መዋቅር ላይ ያሳለፈውን አዲስ ውሳኔ ተከትሎም በአፋር፣ ሶማሊያና ኦሮሚያ ክልል አካባቢዎች ውጥረት መፈጠሩ ተሰምቷል። ውሳኔው ተቀባይነት የለውም፣ ጸብ አጫሪ ነው፣ የድንበር ግጭት ለመክፈት ሆን ተብሎ የተደረገ ነው የሚሉ ተቃውሞዎችም ተነስተዋል ተብሏል። ከውስጥ አዋቂ መረጃ ምንጮች የተሰማውን መረጃ በዝርዝር እናስደምጣችኋለን። ክቡራን ተመልካቾች እስከ ፍጻሜው አብራችሁን ቆዩ። ቪዲዮን like እና share፣ ቻናሉንም subscribe በማድረግ ቤተሰብ ይሁኑ እያልን ወደ መረጃዎቹ አለፍን። በመጀመሪያም ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ካላቸው አምስት ሀገራት አንዷ መሆኗ ተሰማ። በጅማ ከጣሊያኑ ጠቅላይ ሚኒስትር ጋር ጉብኝት እያደረጉ የሚገኙት ጠቅላይ ሚኒስትር አብይ አህመድ ከሰሞኑን ኢትዮጵያ ውስጥ ያለው እድገት ታምር ነው፣
እድገት አለ ወይ ያለ እንደሆነ እውነቱን ለመናገር ኢትዮጵያ ውስጥ እድገት ሳይሆን miracle ነው ያለው። ኢትዮጵያ ውስጥ ለውጥ ሳይሆን እኛ ለውጥ ልናመጣ ያሰብን ሰዎች ካሰብነው ፍጥነትና ጥራት በላይ ነው ለውጥ እየመጣ ያለው።
የብልጽግናው ሰዎችም በከፍታ እየበረርን ህልማችንን እየኖርን ነው ቢሉም በሀገሪቱ ዶክተሮችና መምህራንን ጨምሮም የመንግስት ሰራተኛው መኖር ከብዶናል፣ የደሞዝ ጭማሪ ይደረግልን የሚሉ ጥያቄዎችን እያቀረቡ ጥናቶችም ህዝቡ ከፍተኛ ችግር ውስጥ እንዳለ እያሳዩ ይገኛል። ሁለተኛውን የዓለም የምግብ ስርዓት ጉባኤን እያስተናገደች የምትገኘው ኢትዮጵያ ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ህዝብ ካላቸው አምስት ሀገራት መካከል መሆኗን አንድ ሪፖርት አመልክቷል። 2025 Global Report on Food Crisis በሚል ርዕስ የተዘጋጀው ሪፖርት በመካሄድ ላይ ባለው በአዲስ አበባ ጉባኤ ላይ በቀረበ ሌላ ሪፖርት ተጠቅሷል። ሪፖርቱ የምግብ ችግር ያለባቸውን 53 ሀገራትና ግዛቶች እንደሚያጠቃልል ተገልጿል። ጉባኤው ላይ የቀረበው የዓለም የምግብ ዋስትናና የተመጣጠነ ምግብ ሁኔታ 2025 በሚል ርዕስ ያለው ሪፖርት ሲሆን የተዘጋጀው በዓለም ምግብና የእርሻ ድርጅት፣ በዓለም የምግብ ፕሮግራም፣ የዓለም ጤና ድርጅትና ሌሎች የተመድ ድርጅቶች በጋራ የወጣ ነው። ካለፈው ሳምንት መጨረሻ እሁድ ሐምሌ 20 2017 ዓ.ም መካሄድ የጀመረውን ጉባኤ ኢትዮጵያ ከጣሊያን ጋር በጋራ ያዘጋጀችው ሲሆን በጉባኤው ላይ የቀረበው ሪፖርትም አሁንም እየተባባሱ ያሉ የሰብአዊ ቀውሶች፣ ምግብ ዋስትናና በብዙ ሀገራት በቂ ምግብ የማግኘት መብት መረጋገጡን በእጅጉ እየሸረሸሩ እንደሚገኙ ያትታል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ዛሬ ጠዋቱን የጣሊያኗን ጠቅላይ ሚኒስትርና አንዳንድ ባለስልጣናትን ይዘው ጅማ ገብተዋል። በጅማ ከተማ መኪናቸውን ራሳቸው እያሽከረከሩ ጠቅላይ ሚኒስትሯን ሲያስጎበኙ ችግኝ ሲተክሉም ታይተዋል። የኢትዮጵያና ጣሊያንን ባንዲራ ይዞ አደባባይ የወጣው የጅማ ሕዝብም አብይ እንወዳለን ሲል ተደምጧል። በአማራ ክልል የተደረጉ ያሉ ውጊያዎች ዛሬም ቀጥሏል። የብልጽግናው ባለስልጣናትም መጥፋታቸው ተሰምቷል። የሱዳን ጦርም ድንበር ጥሶ ገብቷል ተብሏል። በደቡብ ጎንደር ጉና በጌ ምድር ቀጠና በስቴ አንዳቤት ወረዳና አካባቢው ዛሬ ጠዋቱን ጀምሮ ውጊያ የተደረገ እንደሚገኝ መረጃዎች አመላክተዋል። የፋኖ ኃይሎችም የእስቴ አንዳቤት ወረዳ ዋና ከተማ ወደሆነችው ወለሽ ዘልቀው በመግባት ከከተማው አቅራቢያ በምሽጉ ሰፍሮ ከሚገኙ የመንግስት ኃይሎች ጋር በከባድ መሳሪያ የታገዘ ውጊያ እያደረጉ ነው ተብሏል። በውጊያውም አሃዛዊ ቁጥሩን ለማረጋገጥ ባይቻልም በሁለቱም ኃይሎች በኩል ግን ጉዳት መድረሱ ተነግሯል። ይህ በእንዲህ እንዳለ በደቡብ ጎንደር እብናት ሕይወታችን አደጋ ላይ ነው ያሉ የብልጽግናው ሶስት ከፍተኛ ባለስልጣናት መጥፋታቸው ተሰምቷል። በእብናት ወረዳ የሚገኙ የብልጽግናው ባለስልጣናት ለሕይወታችን እንሰጋለን በሚል ከዚህ በፊትም በተደጋጋሚ መጥፋታቸው የሚታወስ ሲሆን ከሰሞኑንም በእብናት ወረዳ የፖሊስ አዛዡን ጨምሮ ሶስት የካቢኔ አባላት ጠፍተዋል ተብሏል። ከእነዚህም የወረዳው አፈ ጉባኤና የኮሚኒኬሽን ቢሮ ኃላፊው እንደሚገኙበት ታውቋል።
ባሳለፍነው ሐምሌ ወር መጀመሪያ በእብናትና አካባቢ በነበረው ከባድ ውጊያም በመንግስት ኃይሎች ላይ ጉዳት መድረሱ ተከትሎ የወረዳው ብልጽግና ባለስልጣናት ከፍተኛ ድንጋጤ ውስጥ ገብተዋል። ለህይወታችን ዋስትና የለንም በሚልም ስልጣናቸውን ለቀው እየጠፉ ነው ተብሏል። ይህን ተከትሎም የአካባቢው የመከላከያ ኮማንድ ፖስት አመራሮች የብልጽግና ባለስልጣናት ጠፍተው የሚሄዱ ከሆነ እርምጃ ይወሰዳል፣ ጥብቅ ክትትል ያስፈልጋቸዋል በሚል በካምፕ ውስጥ ከጦሩ ጋር አብረው ሆነው ዘመቻው እንዲመሩ ልዩ ትዕዛዝ ሰጥተዋል ተብሏል። ይህ በእንዲህ እንዳለ ከማዕከላዊ ጎንደር ምስራቅ በለሳም ዛሬም ለብልጽግናው መርዶ የተባለ ዜና ተሰምቷል። በምስራቅ በለሳ የሚሊሻ ኃይሉ ተበትኗል። በ2 ቀናት ብቻም በወረዳው ስምሪት ወስደው የነበሩ ከ46 በላይ የሚሊሻ አባላት ከስምሪት ቀጠናቸው ጠፍተዋል። አብዛኞቹም የፋኖ ኃይሎችን ተቀላቅለዋል ተብሏል። በተመሳሳይ በመተማና አካባቢውም 8 የአድማ ብተና አባላትና አንድ የመቶ አለቃ ማዕረግ ያለው የመከላከያ አዛዥ የፋኖ ኃይሎችን በትናንትናው ዕለት መቀላቀላቸው ተሰምቷል። ከኢትዮ ሱዳን ድንበር በወጡ መረጃዎችም የሱዳን ጦር ድንበር ጥሶ ጥቃት መክፈቱ ተሰምቷል። የሱዳን ጦር በትናንትናው ዕለት ሐምሌ 21 2017 ዓ.ም ረፋድ ላይ ከአርማጭሆ አቅራቢያ አብድራፊ ሰላም በር ተብሎ በሚጠራው የኢትዮጵያ ድንበር በኩል ዘልቆ በመግባት በከፈተው ጥቃት ቁጥራቸው በውል ያልታወቁ የአካባቢው ገበሬዎች ሕይወት አልፏል። ሁለት ኢትዮጵያውያንም በሱዳን ጦር ታፍነው ተወስደዋል። በንብረት ላይም ጉዳት ደርሷል። በርካታ የቁም እንስሳ ከብቶችም ተወስደዋል ተብሏል። የአካባቢ መረጃ ምንጮችና የጥቃቱ ሰለባ ቤተሰቦች እንዳሉት የሱዳን ጦር ሰላም በር አካባቢ ላይ ጥቃት ሲከፍት ከኢትዮጵያ መከላከያ በኩል ትዕዛዝ አልተሰጠንም በሚል የተሰጠ የአጸፋ ምላሽ የለም ብለዋል። የአካባቢው ሚሊሻዎች ሕይወታቸው ያለፉ ገበሬዎችን አስክሬን ለማንሳትና ታፍነው የተወሰዱትን ለማስለቀቅ እንቅስቃሴ ቢያደርጉም መከላከያው እንዳይንቀሳቀሱ አድርጓል ሲሉም አክለዋል። ክስተቱን ተከትሎም በአካባቢው ቁጣ ተቀስቅሷል ያሉት የአካባቢ መረጃ ምንጮች መከላከያው ወይ ድንበሩን ወይ ዜጎቹን አይጠብቅ ወይ ደግሞ መንገዱን አይለቅም ሲሉም የአካባቢ ሚሊሻዎችና ገበሬዎች ቁጣቸውን እያሰሙ ነው ብለዋል። በድንበር አካባቢው ላይ ከዚህ በፊትም ተደጋጋሚ ክስተቶች እንደነበሩ መረጃዎች አመላክተዋል። ከትግራይ በወጡ መረጃዎችም በደቡባዊ ትግራይ ከሰሞኑ የተደረጉ እርምጃዎችን ተከትሎም በአካባቢው ውጥረት ሰፍኗል። በህወሓት አንመራም፣ በአፈሙዝ አንገዛም በሚል የተጀመሩ የተቃውሞ ሰልፎችም ተቀጣጥሎ ቀጥሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባሳለፍነው ሳምንት በክልሉ ደቡባዊ ዞን አስተዳዳሪዎች ላይ በኃይል ሹምሽር ማድረጋቸውን ተከትሎም ነባሩ አመራር ለምን ከስልጣን ተነሳን እንዲሁም የወረዱበትን ሂደት በመቃወምም በተለያዩ የዞኑ ከተሞች የአደባባይ ሰልፎች እየተደረጉ ይገኛል። ባሳለፍነው ሳምንት ማገባደጃ እሁድ በመሆኒ ከተማ እንዲሁም በትላንትናው ዕለት ሰኞ ሐምሌ 1 2017 ዓ.ም በአምባላጌ የአደባባይ ተቃውሞዎች ተካሂደዋል። እነዚህ የአደባባይ ተቃውሞዎች ወደ ደቡባዊ ምስራቅ ዞኖች ተስፋፍተው እሁድ ዕለት በወጅራት፣ ኢስራ፣ አዲ ወረዳ እንዲሁም አዲ ጉደም የተቀሰቀሱ ሲሆን በዚህም ሞት መከሰቱን እንዲሁም እስሮች መፈጸማቸው ተዘግቧል። በመሆኒ ከተማ ወደ አደባባይ የወጡ ተቃዋሚዎች በትጥቅ የታገዘን ያሉትን የነባር አመራሮችን መቀየር በማውገዝ በህወሓት አንመራም፣ በጠመንጃ አፈሙዝ አንገዛም፣ ጭቆና ይቁም የሚሉ መፈክሮችን አሰምተዋል። ወጅራት ኢስራ አዲ ወረዳ ከነበረ የአደባባይ ተቃውሞ ጋር በተያያዘም እስርና ሞት ያጋጠመ ሲሆን በዚህም አንድ አርሶ አደር መገደላቸውና የሁለት ሚዲያ ጋዜጠኞች ታስሮ እንደነበር ተገልጿል። የትግራይ የግል መገናኛ ብዙሃን የሆኑ ሁለት ሚዲያዎችም ተቃውሞውን ለመዘገብ የሄዱ ጋዜጠኞቻቸው በቁጥጥር ስር ውለው እንደነበርና በኋላ መለቀቃቸውን ገልጸዋል። ታጣቂዎቹ የካሜራ ባለሙያውን ቪዲዮ እንዳይቀርጽ እንዳስፈራሩትም ገልጸዋል። ሚዲያዎቹ ተቃዋሚዎቹ ጣልቃ ሊገቡ በሞከሩበት ወቅት ፖሊስ ተኩስ ከፍቶም አንድ ሰው መግደሉን በጋራ መግለጫቸው አስረድተዋል። የቲፒኤም ዋና አዘጋጅ አድሃኖም ሰርጸም ለቢቢሲ ትግርኛ እንደተናገሩት ጋዜጠኞቻችን ከከባድ ጥረትና የሞት ስጋት በኋላም በሰላም ተገኝተዋል። መቀለ ከመጡ በኋላም የታዘብነው ድንጋጤና ሽብር በህዝብ ላይ እየደረሰ ያለውን ግፍ በሚገባ አሳይተዋል ብለዋል። ይህ በእንዲህ እንዳለ ህወሓት ህዝቡን ይዞ ከመጥፋቱ በፊት እናስቁመው ሲሉም አቶ ጌታቸው ረዳ ጥሪ አቅርበዋል። በህወሓት ላይ ተደጋጋሚ ጥሪ እያቀረቡ የሚገኙት የቀድሞ የትግራይ ጊዜያዊ አስተዳደር ፕሬዚዳንትና አሁን ላይ የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ የሆኑት አቶ ጌታቸው ረዳ የህወሓትና የጊዜያዊ አስተዳደሩን ሰሞነኛ እንቅስቃሴ አስመልክቶም ዛሬ በፌስቡክ ገጻቸው ላይ ባስተላለፉት መልእክት የነ ደብረ ጽዮንን ህወሓት ቡድን ያወገዙ ሲሆን ቡድኑ የትግራይን ክብር ያዋረደ፣ የትግራይን ህልውናና አንድነትም አደጋ ላይ ጣለ ስለሆነ ህዝቡን ይዞ ከመጥፋቱ በፊት ልናስቆመው ይገባል ብለዋል። አቶ ጌታቸው አክለውም ቡድኑ ባለው የአእምሮ ጥበት ምክንያት በህዝቡ ላይ ያልተገቡ እርምጃዎችን እየወሰደ ይገኛል። ለትግራይ ህልውና የተሰለፈውን የጸጥታ ኃይልም ለጥፋት እየተጠቀመበት ነው ሲሉ አውግዘዋል። ቡድኑ ልዩነትን በቅንነት የመፍታት በሽታው አልለቀቀውም ያሉት አቶ ጌታቸው ትምህርትም አልወሰደም፣ ስለዚህ አስፈላጊው እርምጃም ሊወሰድ ይገባል ብለዋል። የህወሓትን መከፈል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት ከዚህ ቀደም በተለያዩ የትግራይ ክልል ከተሞችና ወረዳዎች የሚገኙ የጊዜያዊ አስተዳደር መዋቅሮች መፍረሳቸውን ሲቃወሙ ቆይተዋል። በዶክተር ደብረጽዮን ገብረ ሚካኤል የሚመራውን የህወሓት ክንፍን በሚደግፉ የትግራይ ሰራዊት አዛዦች መሪነት ጽሕፈት ቤቶችን በኃይል ተቆጣጥሯል የሚሉ ተቃውሞዎችም መሰማታቸው ይታወሳል። አቶ ጌታቸው ረዳም ይህንኑ የአሁኑን ውሳኔ የህወሓት አመራርና ኤርትራ በጋራ እየሰሩ መሆኑን በመዘርዘር አስተዳደሩ በደቡብና ደቡብ ምስራቅ ዞኖች ወታደራዊ ዘመቻ በማድረግ ስልጣን በኃይል ለመያዝ ሙከራ አድርጓል ሲሉ ከሰዋል። ሆኖም የጊዜያዊ አስተዳደሩ ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የዞኑ አስተዳደሮችን መሾምና የመሻር ስልጣን የፕሬዚዳንቱ ነው ብለዋል። በመጨረሻም የጅጅጋ ምክር ቤት በዞንና አስተዳደር መዋቅር ላይ ያሳለፈውን አዲስ ውሳኔ ተከትሎ በአፋር፣ ሶማሊያና ኦሮሚያ ክልል አካባቢዎች ውጥረት መፈጠሩ ተሰምቷል። ውሳኔውን አስመልክቶም እስካሁን በክልሎቹ በኩል በይፋ የተሰጠ መግለጫ ባይኖርም እንደ ውስጥ ታዋቂ መረጃ ምንጮች ግን የአፋርና ኦሮሚያ ክልል ባለስልጣናት በውሳኔው ላይ ተቃውሞ እያሰሙ ነው ተብሏል። በዚህም የአፋር ክልል ብልጽግና ሰዎች ውሳኔው ሳርሳዱላና ጉራዳኖሌ የተባሉ ሁለት የክልሌን ቦታዎች ያጠቃለለ ነው፣ በሲቲ ዞን በኩልም ሌሎች ቦታዎችን የሚወስድ ስለሆነ ውሳኔው ተቀባይነት የለውም፣ ጸብ አጫሪ ነው፣ ትኩስ አመፅና የድንበር ግጭት ለመክፈት ሆን ተብሎ የተደረገ ነው ሲሉም ተቃውመዋል። በዚህ ሁኔታም በአንድ ፓርቲ ውስጥ ሆኖ አብሮ ለመስራት የማይቻል ነው ብለዋል ተብሏል። በተመሳሳይ የኦሮሚያ ክልል ብልጽግና ሰዎችም የጅጅጋውን ምክር ቤት ውሳኔ ተቃውሟል የተባለ ሲሆን ኦነግም ውሳኔውን በማውገዝ መግለጫ አውጥቷል። በቦረና አካባቢም ህዝባዊ የተቃውሞ ሰልፎች መደረግ ጀምረዋል ተብሏል። ውሳኔው በኦሮሚያ ክልል ብልጽግና ውስጥ ከፍተኛ ቁጣ ፈጥሯል ያሉት የውስጥ ታዋቂ ምንጮች ይህንን ጉዳይ የሚከታተል አዲስ ግብረ ኃይልም ተቋቁሟል። በፌዴራል ደረጃም የብልጽግና ፓርቲ ምክትል ሊቀመንበር አደም ፋራ ጉዳዩን እንዲይዙት አቅጣጫ ተሰጥቷል ተብሏል። የኦጋዴን ብሔራዊ ነጻነት ግንባር ኦብነግም የምክር ቤቱን ውሳኔ በማውገዝ መግለጫ ወጣ ሲሆን የሶማሌ ክልልን ህዝብ ድምፅ ለመከፋፈልና ለማዳከም ፖለቲካዊ ዓላማ የያዘ እንዲሁም የብልጽግናን የበላይነት ለማጠናከር ያለመ ግጭት ቀስቃሽ ውሳኔ ብሎታል። አክሎም አዲሱ የዞን አከላለል የክልሉን የተፈጥሮ ድፍድፍ ነዳጅ ክምችት ሀብት ለመውረር ያለመ ውሳኔ ነው ያለ ሲሆን ሁሉም የሶማሌ ክልል ህዝብ እንዲያወግዘውም ጥሪ አቅርቧል። ክቡራን ተመልካቾች ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች ዳግም እስከምንገናኝ በያለንበት የዓለም ዳርቻ ቸር ያሰማን።